እንትን እኮ ነው የሚመስለው።
ቪዲዮ ክፈች። ተይ፣ እንደዚህ አይነት ነገር አታውሪ። ቪዲዮ ክፈች።
ያለምን?
ቪዲዮ ክፈቺ።
እንዴ?
እሺ፣ አንቺ አሁን እጁ ምናምን ምን አገባሽ? አንቺን አግብቶ አይኖር።
ሰውዬው እኮ እግር የለም እኮ፣ በእንትን እኮ ነው፣ በሽቦ እኮ ነው የቆመው። በሽቦ ነው በምንድን ነው?
እግር አይኑረው ምን ይሉ። አንቺ አሁን ህይወትሽ ላይ የሚመለከት ነገር አለ?
በጣም ያምራል ሰውዬው። አንተ እኮ ቅናታም፣ ለዛ እኮ ነው። አንተ ቅናታም ነክ።
ቅናታ ምን አይደለም። አንቺን የሚመለከትሽ ነገር አለ። ልጅቷ ናት አግብታው አቅፋው የምታድር።
እኮ ጥሩ ነው እያልኩ እኮ ነው። አንተ
አንቺ ባል አለሽ?
የለኝም።
ባል ሳይኖርሽ እንዴት ስላገቡ ሴቶች ታወሪያለሽ? አንቺ
እኮ እሱ ቆንጆ እኮ ነው እያልኩ አለው። ምንም አልሆነም። ቆንጆ ነው
በሽቦ ነው የቆሙ ምናምን እያልሽ እያጥላላሽ ያስቁምሽ እንደዛ ይባላል።
አይደለም። እኔ አሳዝኖኝ ነው አልኩት። እኔ እኮ አልኩት እኮ በጣም ወላሂ በጣም ጥሩ ናት ልጅቷ።
አንቺ አሁን አግቢ ብትባይ ታገቢያለሽ?
አዎ አገባለሁ፣ ብር ካለ።
መቼም አታገቢም አንቺ።
አገባለሁ።
ቁመሽ ነው የምትቀሪው።
ስማማ፣ እሷ አሁን እሷ እኮ ወዳ አይደለም እኮ ያገባችው። ይሄ ትንሽ ቀርቶ አሁን በ3 ቀን ውስጥ ህይወቱ ሊወጣ ነው። ከዛም ንብረቱ ለእሷ ይሆናል።
ለምን እንደዛ ታስቢያለሽ? አንቺ ያው አየሽ፣
እና ይኸው ቆሞ ሞተ እኮ አለቀ።
አንቺ ደነዝ፣ ይሄ አንቺ አስተሳሰብ ነው። በሰው ህይወት ጣልቃ መግባት ነውር ነው። ጌታ ምን ይመስላል? ንባብ።
ምስኪን። አሁን እናንተ ለምንድን ነው ይሄ ፎቶ ለጥፋችሁ እንደዛ የምታደርጉት? ሰውዬውን ታምሟል ወይ እርዱት።
አዳምጪኝ። እኔ እንደ አንቺ አይነቱን የቤት ሰራተኛ ለመምከር ነው የመጣሁት። በማያገባችሁ አትግቡ።
እኔ አልገባውም። እኔ ሲጀመር ሰውዬው ቆንጆ ነው። ሌላ ሴቶችም ካላችሁ አግቡ። እንደዚህ አይነት እኮ ነው አልኩት እኔ።
ስማ፣ እንዲሁ ምን አይነት ምቀኝነት!
ምንም ምቀኝነት አላወራውም። እኔ አንተ ነህ ምቀኝነት ያወራው። እኔ ያልኩት ሰውዬው ቆንጆ ነው።
ባንጋሊ ታገቢያለሽ?
ባንጋሊ ምንድን ነው?
ባንግላዴሽ ዜግነቱ ባንግላዴሽ ወይ ፓኪስታኒ።
ተይ።
ለምን?
አላገባም።
ለምን?
አላገባም እኔ።
ፍቅር እኮ ነው። ፍቅር አታፈቅሪም ማለት ነው። አንቺ አሁን በቃ እንደ እንስሳ ነው የምትኖሪው።
እኮ አሁን እኮ ልጅ አላት እኮ ለእሷ ልክ ለሰውዬው እንደሆነ እንደ ሰውዬው የሆነ ልጅ አለ። ወላሂ አላየም። ሰውዬው ነው እጁ በምን እንደሆነም ተሰርቷል እንጂ በሰውዬው እንደ ሰውዬው ነው ያለው ልጁ። ሽንት ቤት ነክ እንዴ?
ማ?
አንቴ።
ምን ሰማሽ?
ኩሹሽ የሚል ነገር አለ ተገቢ ላይ።
ኩሽኩሽ።
ሰውዬው እኮ ልጅ አለው እኮ ግን አውቃል።
ምን አገባሽ ልጅ?
አገባ እኮ እየነገርኩህ ልጅ አለ እኮ። እናንተ አትቀልዱ። አንተ አሁን ለመቀለድ ነው ይሄ ሰውዬው ያመጣ። ይሄ ሰውዬው በጣም brand ሰው ነው።
አይደለም። እናንተ ምን አገባችሁ አበሻዎች?
እና አሁን እኮ እኛን እየሰደብክ እኮ ነው ሴቶችን አይደለም?
አዎ እናንተ ቁሞ ቀሮች።
ሴት በጣም ቆንጆ ናት ልጅቷ። ቆንጆ ባላ ገብታለች። ልክ እንደሷ ሁሉም ሰው ልክ እንደሷ ይሄ ባንጋሊ ይሄ ፉጋ የጋማ ሰው ባታገቡ ይሄ ፈረንጅ ጽዳቱ እንደውም ይበቃል። እና እሱን አግቡ በቃ አለቀ። ሌላ እናንተ ይሄን
ምንድን ነው የምታወራው እናንተ ሰዎች እየገባችሁ? ስሚ ዜዶ፣ አንቺ ብብታም፣ አንቺ ሳታገቢ ያገቡ ሴቶችን መተቸት ግን አይከብድም? የኔ ቆንጆ።
ምንም አላልኩም። እኔ ሰውዬው ያምራል ነው አልኩት። አንዳንድ ቅናት
ቅድም ቁጭ ብዬ ስዳምጥሽ ነበር።
አንተ ነው ያመጣ። አንተ ቀንቶ
ምንድን ነው?
ይሄ? ምንድን ነው ያለ? ካሪዶ ነው ምንድን ነው ይሄ ደግሞ? ይሄ ደዛ አይነ ስውር ወላሂ ቀንቴ አትቀልዱ በዚህ ሰውዬው ላይ ወላሂ አትቀልዱ። ሰውዬው በጣም ምርጥ ነው። ምርጥ ባል አምጥታ ነው አገባችሁ። ምን ያገባችኋል? ሀበሻ እኮ ምቀኛ ምቀኛ፣
እውነት ነው የኔ ቆንጆ፣
ወላሂ ምቀኛ ናቸው እናንተ።
ትክክል።
እዚህም እዛ የእሷ ፎቶ እዚህም እዛ ምን አረገች? ምን አረገች?
አዳምጪ። እኔ አሁን
አንተ ስለ እሷ ጥሩ ነገር ለማውራት አይደለም ያመጣክ፣ ስለ እሷ ክፉ ነገር ማውራት።
ቆይ ላንገርሽ መጀመሪያ ምን ነው ፍቅሬ፣ ያው እኔም ፎቶን ያመጣሁት መጀመሪያ ብዙ አስተያየቶችን ቁጭ ብዬ አዳመጥኩኝና አበሻው በማያገባው ይገባል፣ ዝም ብሎ ያወራል።
እና ሀበሻ ያልበላው ቦታ ነው ሲጀመር እንደዚህ የሚያደርገው።
አዳምጪኝ በእናትሽ፣ ወዮ አታስጩኝ። ባዶ ቤት ነው ያለሁት። እና ምን መሰለሽ ሙጫዬ፣ የኔ ቆንጆ፣ ሰው በማያገባው ለምን ያወራል? የኔ ቆንጆ ተሳሳትኩ። አንተ አይኗ ሲያምር።
አይደለም ለምን ያወራሉ? አንተ ራስህ አሁን ለምን ለጥፈህ
ጨርስበት በእናትሽ። እና አሁን እቺ አበሻ ገብ ቆይ፣ ያውም ሰውየውን ላውጣው እንደዚህ አድርጌ እንዲህ ቆይ። ኧረ ሽቶ ቀርቂቡ፣ ሽቶ ቀርቂቡ ለእናቷ ንገሩ።
ቀርቂቡ ማለት ነው።
የኦሮምኛ ዘፈን እኮ ነው የሰርግ።
ተይ፣ ሽቶ ቀርቂቡ አንተን ያስወጣል።
እግዚአብሔርን አለ ነይ ነይ፣ የት ሄድሽ? አታውቂውም እንዴ?
እሺ ሰውየው ምን ልታወጣ ነው? አሁን ጥቁር እኮ ነው ያስመጣ።
ወይኔ በእናትሽ ፎቶ ልቀይረው ነበረ እምቢ አለኝ። የኦሮምኛ ዘፈን እኮ ነው የሰርግ ዘፈን።
አሁን የሰውየውን ጥሩ ወላሂ አትቀልድ፣ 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 አትቀልድ።
እስቲ አዳምጪ መጀመሪያ ልዝፈንልሽ። ኧረ ሽቶ ቀርቂቡ፣ ሽቶ ቀርቂቡ ለእናቷ ንገሩ፣ ኩራት ኩራት ሙሽርዮ፣ ኩራት ሙሽርዮ፣ አዳኮ መጣች ባለቤቶ፣ አዳኮ መጣች ባለቤቶ። እስቲ ልልበይ በኦሮምኛ፣ በኦሮምኛ ልልበይ እስቲ።
አሁን አንተ ሰውየውን በትክክል አስቀምጠው።
እስቲ በኦሮምኛ ልልበይ። ቆይ እሺ፣ አንተና አልስተካከላል። እናንተ ሰዎች ምንድን ነው ያደረጉት? ቆይ አሁን ይስተካከል።
ሰውየው የራሱ ቦርኮ ብሎ እየሰደበን ነው።
እሰይ ደግ አደረጋችሁ። የት አባታችሁ ምድረ ቦርኮ
ጎበዝ ናት የምር። አቤት አቤት አቤት! ሀበሻ ሴቶች አንዳንድ ምቀኞች እየለጠፉ እኮ ነው ፎቶን እየሰደቡ አሉት። ወላሂ።
አዳቆ ኢምባለ ፎቶ አልንቀሳቀሳለ።
ሀታ ዮኒ ማኛ ራሱ ቅናተኛም ነው። ያ አላህ።
ይህን የመሰለ ሲበላ ሰውዬ በቃ እንደዚህ አሁን አሪፍ። ቢሲ ማሞካቻ ሀጋሩ ጋንዳ ቁራቻ ያገባል ገና ገና። እስቲ ሊልበይ በእናትሽ እናተዋ አንቺ ስሚ፣ አሁን አንቺ ማለት ነው።
አንተ ምንድን ነው ሙካሪፋ ነው ይሄ ምንድን የሚባለው ሰውዬው? ውጣ ከዚህ በእናትህ። ምን አይነት ሰውዬው ነው? እዚህ ደዛ ሙካሪፋ ነው ከሊፋ ነው ምንድን ነው?
ማነው? ስሚ ሙጫዮ፣ ሙጫዮ አዳምጪ። አሁን ማለት ነው አንቺ
ኦሮሞ አይደለች ልጅቷ። ወላሂ ላዚም እናንተ በጣም ቀንታችኋል። ሲጀመር ማለት ነው ሲጀመር ልጅቷ ምርጥ ሀብታም አገብታለች። ሰፊ ዘና ብላ እየኖረች ነው። አንዳንድ የአበሻ ሴት ባንጋሊ አገብቶ ቆሻሻ ቆሻሻ ወንድ አገብታ። እሺ።
ሙጫዮ።
ሹ ሙጫዮ?
እንዲህም ምን ሙጫዮ ኦሮምኛ እኮ እችላለሁ። አዳምጪኝ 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 የኔ ብብታ። ቆይ አንዲት ልጅ ላስገባ። ቪዲዮ ክፈች። ቪዲዮ ካልከፈትሽ አይሆንም ጨዋታው ዛሬ። ከሊፋ ትገባለ፣ ላውጋው ከታች ትገባለ። አንዴ ሙጫ ጋር ልጨርስ። ሜሉ።
ወይ።
ቪዲዮሽን ክፈች።
እንዴ አታስፈራራኝ።
ባሏ እኮ ነው ይሄ ያስመጣት።
እሱ አይደለችም ሌላ።
ምን ሆነሽ ነው ግን እንደ ልብስ ማስጫ በብረት ነው የቆመው ያልሽው ልጁ?
No አይደለም እኮ ልጁ ታሟል እኮ ነው።
ነጭ ነጭ ነጭ።
ሄይ አንቺ ደግሞ ለስድብ ትመጣለች። ኧረ እኔ ስድብ ውስጥ ሳታስገቡ ልጅቷ በጣም ጥሩ ወንድ አገብታለች። ወይ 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 ሴቶች ቅናታቸው! አረ እንዳት ያልበላ ቦታ እንትን እንዳታረጉ።
ያልባላው በኋላ አትከከው። እስኪ በይ ቆይ።
ያልበላ ቦታ አትከርኩ፣
አትከከው።
አትከኩ።
እና እንደዛ ነው እናትዋ።
ወላሂ አንድ ነገር ልንገርህ፣ አንዲት ሀበሻ ሴት ባንጋሊ አገብታ ግማታን ቆሻሻ ገብታ እየኖረችን፣ ይሄ ፈረንጅ እኮ ነው ያበደ ማለት ነው ያበደ ፈረንጅ። ይሄን አላገኘንም ብላችሁ ከዮኒ ነው ኖኒ ማኛ ጋር ራሳችሁን እንትን የምታደርጉ ሰዎች፣ እሱ እኮ አሁን ወጥቶ እየሳደበ ነው ቁጭ ብሎ ወንበር ላይ ግማታሞች ቦርኮ እያለ ነው፣ በዛውም እየበላ።
እስቲ አዳምጪ። አሁን አንቺ አንድ ነጭ ባጣብስሽ ትጠይብሻለሽ?
እኔ ነጭ ሆነ ጥቁር ሆነ ሰውዬው እኔ ስለ እኔ አላወራም። ስለ ሰውዬው ልንጨርስ ነው። ምን
እኮ ታገቢያለሽ ወይ? መጀመሪያ መልሽልኝ።
አዎ አገባለሁ። እንደ ሰውዬው አይነት አገባለሁ።
እድሜሽ ስንት ነው?
እኔ 35።
እንዲህ አትመስይም።
35 ነው።
የት ነው የምትኖሪው?
እኔ ኮዮ ፈቼ ነው የምኖረው።
ምን ፈጭቼ ነው የምኖረው?
ኮዮ ፈቼ።
ቆየ ፈጬ ምን ማለት ነው?
አረ ሰውዬው ምንድን ውንጭር ብሏል እኮ። እስኪ ሰውዬው ቆመቶ ፎቶ አድርግ። ብስሚላ አፍንጫሽ አንተ ምንድን ነው? ካሪዶ ነው። አረ ከዚህ አውጣልኝ በእናቴ ሰውዬው።
አፍንጫሽ ቆለጥ ይመስላል ያሉ ነው። Block ላድርገው።
ካሪዶ ነው ወር ከሪፋ ነው ያለ ስሙ። ከሊፋ ከሊፋ ምንድን ነው?
ከሊፋ ጠምዳለች ልጅ።
ከሊፋን አንሰው በእናታችሁ።
አነሳዋለሁ፣ ግን ከማንሳቴ በፊት ማለት ነው። ይኸው አዳምጪ።
ሰውየውን በትክክል አስቀምጠው። ወይ
እስቲ ዝም በይ እስኪ እኔን አውሪኝ። አሁን ይኸው ሰው በሰው ህይወት መግባት አለበት? ሙጫዩ የለበትም።
የለበትም። ቅናት እኮ ነው።
አንቺ አዳምጪ፣ የወደድሽውን ብታገቢ የመረጥሽውን ምንትን ብትይ እኔ ምን አገባኝ? አንቺ ነሽ።
ሲጀመር ልጅቷ ምርጥ ልጅ አሰማቸውም እኮ።
ስሜታዊ አትሁኝ። እስቲ ልጨርስ። ሙጫዩ አታቋርጭ በእናትሽ። ምን ሆነሽ ነው? እንደ ተሽኮርመምን እና ሙጫዩ አንቺ የመረጥሽውን ህይወት፣ አንቺ የምትኖሪውን ህይወት እኔ አልኖር አይደል?
አዎ፣ ትክክል ትክክል። ሰው
እና ለምንድን ነው ሰው እየወጣ እዚህ የሚግማማው? ለምንድን ነው ሙጫዩ? እስቲ እንደ ሀሳብ ተንተን አድርጊ፣ ሰፋ አድርገሽ።
ሰውየውን አፍቅረሽውን እ
Comment ላይ ልብሽ አሁን ሰማሽኝም ማለት ነው እያነበብሽ
አልሰማ እየሰማው ነው። እሺ።
አሁን የጠየቁሽን ጥያቄ የሰው ልጅ በሰው ህይወት ምን አገባው አይደል እንዴ? ሙጫዩ?
አዎ።
በምትኖሪው ህይወት እያነበብሽ ነው። አንቺ ልጅ ወደ ቀልብሽ ተመለሽ።
No, እያዋረክ እኮ ነው። እኔ እየሰማው ነው እኮ፣ እየሰማው ነው። ሰው ለሰው በሰው ህይወት ላይ ለምን ይገባል እያልኩ ነው። እሺ እያልኩ ነው። ከዛ መጨረሻ ላይ ላወራ ነው፣ እየጠበቅኩ ነው።
ታወሪያለሽ። አመት አላወራ፣ እኔ ሳወራ ረጋ ብዬ ነው።
አይዋ ዋ።
እስቲ ስሜት ሙጫዩ ስሜት አየሆንሽ ነው። ታይ ተረጋጊ እና
አይዋ እኮ ነው ያልኩት እኔ።
አይዋ ያላ ደክል አይዋ እስቲ በይ። እና ሙጫዩ ምን መሰለሽ፣ ወደ ሀሳባችን ስንመለስ እንደው ሰው በሰው ትዳር አያገባውምና እንደው ሰፋ ያለውን እውቀትሽን በመጠቀም ህብረተሰቡን ምን ትይዋለሽ? በተለይ ኢትዮጵያዊ የሆነ ህብረተሰብ እስቲ ሰፋ አድርገሽ ተንተኝልኝ። እኔ ውድ ተቃጺልና
ምን ልበለው? ኢትዮጵያ ህዝብ።
አዎ፣ የኢትዮጵያ
አንተ ሰውየውን በትክክል አስቀምጥና እኔ ሰውዬው ልጨፍርለት ነው። ስለ ሰውዬው ይሄ ሰውዬው አምጥተህ እንትኑን አስቀምጠን ምንድን ነው የምናወራው?
እሺ ዝም ብለሽ አውሪ። አንቺ ከሰውዬው ጋር ምን አለሽ?
እሺ።
ቀጥይ።
የኢትዮጵያ ህዝብ አትቅኑ፣ በእናታችሁ በእናታችሁ።
ቀጥይ። ሌላስ?
የአንተ ስም ጅቦ ነው። ልንቀረፍፍ ምንድን ነው ይሄ? እሺ በቃ ይኸው እኔ አላህ ምን እንደሆነ የማመጣውን እኔ የሚሰድበኝ ሰው ብቻ እንዳይሆን።
እስቲ ጨርሺ፣ ሀሳብሽን ጨርሺ ቶሎ በይ፣ ሌላ ሰው እንዳስገባ። ሜሉ እስከዛ በቪዲዮ ውጭ ተዘጋጅ። በቪዲዮ መግባት የሚፈልግ ሰው ብቻ ነው የማስገባው። ቀጥይ ሙጫዩ፣ ሀሳብሽን ጨርሽ።
አንተ ሙጫዩ አትበል። ሙጫዮ ምንድን ነው? ሙጫ በል።
ሙጫ ሙጫ፣ ቀጥይ ሙጫ።
እና ምንድን ነው ሙጫዮ?
እሺ ቀጥይ፣ ወደ ሀሳብሽ ሀሳብ ስጫ።
እቺ ሴትዮ mood እያዘች እኮ ነው። እኔ እናንተ አሁን ዛሬ ልናወራ ነው። ሰውን አስወጣልን በህግ አምላክ።
መጀመሪያ ሀሳብሽን ጨርሺ፣ ከዛ ደግሞ ሌላውም ሀሳብ ይሰጣል። ቀጥይ ሜሉ፣ እስከዛ ቪዲዮሽን ክፈቺ። እኔ እመቤት ይቅርታ።
እኔ የማወራ ነገር ቢኖር በሰው ህይወት ላይ አትግቡ ነው ማለት የምፈልገው። أيوه كده كويس። ሰውዬው ወደደች እንዴ እንደመጣች ምንድን ነው?
እስቲ ቀጥይ። አንቺ አሁን ሀሳብሽ አንድ ቦታ ላይ አረጋጊ።
እና በሰው ህይወት ላይ አትግቡ። እሷ መርጣ ነው ያገበችው። ለእኔ ይሆናል ብላ፣ ለወደፊቴ ለልጆች አባት ይሆናል ብላ ነው ያገበችው። ስለዚህ በሰው ህይወት አትግቡ እባካችሁ። ያልበለ ቦታ አትንካኩ፣ አትንካኩን፣ አትንካኩ ነው የሚባለው።
አቲካኩ አቲካኩ።
አትካኩ ያልበለ ቦታ።
ሰፋ አርጊዋ፣ ሀሳብሽን ሰፋ አርጊዋ። ለመላው ለኢትዮጵያ ሕዝብ አይደለ ያንጻል ይገነባል የሚለውን ቃላት እየተጠቀምሽ ቅኔ
ህፃን ልናገባ ህፃን ልናገባ
ምኑ?
ምንድን ነው አልከኝ?
ያንጻል ያንጻል ይገነባል የምትይውን ለኢትዮጵያ ሕዝብ እንዲህ ምንድን ነው ህፃን ልጅ አሁን እዚህ ምን አመጣ? ሜሎ አትሳቂ አንቺ። ቀጥይ ቀጥይ፣ የኔ እመቤት ቀጥይ እስኪ።
እኮ በቃ በሰው ህይወት ላይ አትግቡ በእናታችሁ።
ሌላስ?
ጅቦ ዛሬ አትንኩ። ሰርግ ለመጨፈር ነው የመጣ። ወይ ፎቶን በትክክል አያስቀምጥም።
አንቺ ለምንድን ነው ወደ ሌላ ቦታ የምትሄጂው? ሀሳብ ስጪ፣ የኢትዮጵያን ሕዝብ ምከሪ። አሁን ባየሽው ጉዳይ ላይ እንዲህ ምን ሆነሽ ነው እዚህ እዛ የምትሄጂው? ቀጥይ። ከዛ ወደ ሜሉዬ እንሄዳለን።
ሲ ስታከረገ
ነሽ።
ቀጥይ።
እቺ ደግሞ ምንድን ነው? ያአላህ።
ዜድ።
ሴትዮ ታስረሻል እኮ። እኔ አሁን የሚያወራው ነገር አለ። እሷ ከጨረሰች በኋላ።
አውሪ አውሪ አውሪ፣ ሀሳብ ስጫቸው።
አይ በቃ mute።
ምን አንቺ ሀሳብ ለመስጠት አይደለም እንደ መጣሽው?
መጨቃጨቅ እንጂ ሀሳብ መስጠታችም። ዜዶ mute አድርጊ። እህት ሜሉ እባኮትን እንዶ ባዩት ጉዳይ ላይ ምን ይላሉ? ከመጥበክ please።
ጀቦዬ እሷ ሀሳቧን ትጨርስና እኔ አወራለሁ።
ጨረሰችኝ። ውድ ሀሳብ ስጪ ዝም ብለሽ አንቺ ደግሞ።
እዚህ ያየችኝ መስጨርስች።
ጨርሳለች።
ሴትዮ እኔ ጨርሻለሁ። በሕግ አምላክ።
ሴትዮ ትተዋወቃላችሁ። ቀጥይ ሜሉ። አንቺ ቪዲዮ ከፍተሽ አውሪ። እሺ ሀሳብ ስጪ።
እሺ፣ በሰውየው ላይ ነው። ያው እንደምታዩት ቆንጆ ነው። ምን እላለሁ ሌላ? ፈልጋ ካገባች እናንተ አይመለከታችሁ ነው።
ትክክል ትክክል ትክክል። ሰፋ አድርጊው ሀሳብ አታያቁላላሽ። ሰፋ አድርጊው እስቲ ትንሽ ራቅ በይ ሜሉዬ።
አይ የለም ይላል። አሁን በዚህ ሰውዬ ላይ እኔ ብትወርክልህ ፈጣሪ ሳይቆጣኝም።
እውነት እውነት እሱ አይሆንም፣ እሱ አይሆንም። እሺ ሰፋ አድርጊው ሀሳብሽን የኔ ውድ።
ኧረ እኔ ምን የሚሰፋ ነገር የለም።
ጠባብ ነው። ሙጫ የአንቺ ሀሳብ ሰፋ አይልም? ሙጫ።
ሙጫ ተናጋሪ።
ምን አልሽኝ?
ወይ።
ሀሳብሽን ሰፋ አታደርጊልንም?
ምንድን ነው ሀሳብ ሰፋ ሰፋ የሚያደርገው ነገር?
ሰው እንዲማርበት እኮ ነው የኔ ቆንጆ። አንቺ አሁን ካለሽ እውቀት አንጻር የኢትዮጵያ ሕዝብ እንዲንሁን እንዲህ ማለት ነውር ነው፣ በሰው ትዳር አትግቡ ምናምን የሆነ ረዘም ያለ ቆይታ ማድረጋችን ማለት ነው ንግግራችን ጭቅጭቅ
ያኔ እያዋራው አንድ ሰዓት ሊቆየ ማለት ነው።
No፣ አንድ ሰዓት እንዴ ምን አንድ ሰዓት ምን ሆነሽ ነው? ለአንቃሽ ነው የሚደክመው። ባይሆን አንድ 10 ደቂቃ 20 ደቂቃ ሰፋ ያለ እኛ ኢትዮጵያን እውቀታችን እስከየት ድረስ ነው? ምንድን ነው የምታየው?
የመንሱር ሚስት መታ ዘድና አስወጣት እያለች ነው። ምን አስባ ነው?
ምን ሆነሽ ነው ሙጫዬ? እስቲ ልብሽን አረጋጊው። የተረጋጋ ነገር ይኑርሽ።
ምን ሀያ ላይ እየወጣው ነው እንደ ተረጋጋ ነገር እኮ ነው። እዚህ ቁጭ ብዬ
በሀሳቡ ላይ ብቻ ትኩረት አድርጊ። ሲ ማሊኒ ያናቢ ሀሳቡ ላይ ብቻ ትኩረት አድርጊ፣ አትንቀዥቀዥ። ይህ እኮ ነው እኛ ኢትዮጵያን የከፋፈለ።
ሰውዬው ድንግል እኮ ነው።
ማለት እንዴት አወቅሽ? ሲቆዩ ገና ብዙ ሚስጥር ይወጣል። እሺ ቀጥይ እስቲ ሀሳብ ስጪ።
ለዛ እሷ መርጣ ገብታለች። ከዛም የኢትዮጵያ ሴቶች ደግሞ በቃ ቀበሌ እንትን እየሄዱ ነው፣ ወደ ፍርድ ቤት እየገቡ ነው።
ለምን?
ለምን ምንድን ነው የሚባለው? አረ ወላሂ እሱ ሚስቱ እኮ እዚህ አለች እኮ አሁን ቦርኮ ይላል ገብቶ እኔ ሰው
የት አለች ሚስቱ?
አለች እኮ። ደግሞ እሷን እየሰደቧት ሄዳ አበባ እኮ ነው የምትሰጠው የሚሰድቡበት ቦታ።
ሙጫዬ በቃ።
ግን የሆነ የምትሉ ምን ያገባችኋል? ምን ያገባችኋል? በሰው ትዳር ውስጥ በተለይ ሴቶች ለምንድን ነው የምትቃጠሉ? አረ በእናታችሁ ወንዶችም አሉ እኮ እኛ የት ገብተን ነው አንቺ የምታገቢ ይሄን ብሎ እየረገጧት ነበር። ስታገባ የት ነበራችሁ?
ትክክል። የት ነበሩ?
የት ነበራችሁ? እውነቴን እኮ ነው። አሁን እሷ አሁን በቃ አገብታለች። ልጁም እንደውም ቆንጆዬ ልጅ ነው የሆነ የምርን እኮ ነው። አንቴ በእናትህ ይሄ ካሊዶ ነው ካሪዶ ነው አስወጣልኝ በእናትህ።
እስቲ ወሬሽን ጨርሺ። አሪፍ ሀሳብ ላይ ነሽ።
ምርጥ ሰውዬዋ ገብታለች። ለዛው ብር ያለ ይሄ ሰውዬዋን ቢሞት ለእሷ ነው በቃ። ልጁን ወልዳለች እኮ ልጁም እንደ ሰውዬው እንደ አይነት ነው። አሁን ሀበሻ ሴት አንዲት ምረጭና ልጁን ታገቢያለሽ። የሰውዬውን ልጅ ልጅቷን ፍቱት።
ፊቱ ይህ የተቀደሰ ሀሳብ ነው። ሙጫይ እንደዚህ አይነት አስተሳሰብ ሰዎች ናቸው ለህብረተሰቡ መቅረብ ያለባቸው። ሰፋ አድርገን ስናወራ comment እያነበብን ምናምን አይደለም፣ ኮስተር ብለን አንዳንዴ ዝም ብሎ ጭቅጭቅ እኮ ወሬ አይደለም እኮ ረዘም ያሉ ሰዓቶችን በማውራት ህዝብን የማሳመን ወጣቱን የማነጽ የመገንባት ግዴታ እኮ ባንቺ ላይ ነው።
ደግሞ እሷ የሚሰድቡት ሴቶች የለም እራሳቸው እንትን ላይ ማስወጣት የሚያውቁ ሴቶች እኮ ነው። የምርን ነው። ሴት ልጅቷ በጣም የምታምር ልጅ ናት። በጣም ማለት ነው። እንዲሁም በቃ አለ አይደለም በእሷ መርጣ ገብታለች። ልቧ የሚፈልግ ለእኔ ይሆናል ብላ። እናንተ ለምንድን ነው እንደዛ የምታደርጉ? ኢከካቸውን አታጥቡ። አሁን
ይከካቸውን ይጠቡ። ቪዲዮሽን ክፈቺ ሰሊና፣ ቪዲዮሽን አንድ የሴቶችን አስተያየት ልቀበልና ስንጨርስ ወደ ራሳችን ፕሮግራም እንገባለን።
አንቺ አጅማን ባንጋሊ።
እሺ ጅቦዬ።
ቪዲዮሽን ክፈቺ።
ይሄ ካሊዶ ደግሞ ከሪዶ ነው ፈሪዶ ነው ማን ነው ያመጣልኝ? ሰውዬው ላይ ወጣ እኮ።
ማሊ ካሊዶ ካሊዶ ያናቢቲ ሲያቦ። እሺ ሀሳብ ስጪኝ እኮ።
ሰውዬው አይታይም።
Mute አድርጊ።
ሰውዬው አይታይም።
ሀሳብ ልስጥ እኔ።
አሃ እስቲ ሀሳብ የሉ።
ጅቦ እሺ።
ወይ ሀሳብ ስጪ። ሀሳብ።
እውነት እንደመናገር ልጅቷ ይሰማል?
አዎ ይሰማል። የኔ እመቤት።
ኔትወርክ እያስቸገረኝ ነው።
ቀጥይ ቀጥይ።
ይሰማል? አንድ ቪዲዮ ላጥፋና ሀሳቤ ሀሳቤ ልስጥና ቪዲዮ አበራለሁ።
አይሆንም። አስተያየት በቪዲዮ ነው። አስተያየት በቪዲዮ ነው። የኔ እመቤት።
ኔትወርክ እኮ ስለሚያስቸግረኝ ነው።
በቃ ኔትወርክሽን ኔትወርክሽን አስተካክለሽ ነይ ሙጫዮ።
ኔትወርክ ስለሚያስቸግረኝ እኮ ነው።
እስቲ ሀሳብ እየሰጠሽበት፣ ሀሳብ እየሰጠሽበት።
ቆይ ሶሊ ሶሊ፣ እኔ እኮ ስለዚህ ልጅቷ ምንም ነገር ያዋራሁት ነገር የለም። እኔ ልጅቷን ፊቷት እሷ መርጣ ነው ያገበችው ምናምን እያልኩ እኮ ነው። የምሬን ነው ሶሊ፣ ሌላ ነገር ምንም ያዋራሁት ነገር የለም። ሶሊ ልጅቷን ፊቷት በቃ። አበሻ ሴቶች በተለይ ወንድና ሴቶች።
እስቲ
ደግሞ ምንድን ነው ቂጧ
ሰሚራ ጫጫታ ቦታ ናች። ይቅርታ። ሴቶች መግባት ስትፈልጉ ቪዲዮአችሁን ከፍታችሁ ነው የምትገቡት። ሙጫዩ ቪዲዮ አትዝጊ። እሺ፣ መግባት የሚፈልግ ሰው በቪዲዮ ገብቶ ነው ማውራት የሚችለው። ቪዲዮሽን እንትን አጥፍተሽ ምናምን ማውራት አይቻልም። አስተያየት መስጠት አይደል እንዴ ሙጫዬ? ቪዲዮሽን ክፈች እህት ሀዋ።
ወይ እንዴ ልክፈተው?
ክፈች የኔ እመቤት፣ በጸሎትም ቢሆን ክፈች። ሜሉዬ የምትይው ነገር አለ የኔ እመቤት? ትንሽ ትንሽ እንደው ሀገራዊ ግዴታሽ የኔ ፍቅር please ግዴታሽን ትውጪ። ቪዲዮ ትከፍቻለሽ።
ጅቦ እምቢ አለኝ እኮ።
እምቢ ካለሽ ትወጫለሽ። በጣም ይቅርታ ሙጫዮ። እስቲ አሁን ደግሞ የመጣልሽን ሀሳብ ትንሽ አጋሪን እስቲ። እግዚአብሔር ይባርክሽ።
እየሰደቡኝ ነው አበሻ ወንዶች እና ሴቶች።
ቀንተውብሽ ቀንተውብሽ እነዚህ ቅናታሞች። እሺ።
ታያቸው እነሱ። አንቺ ሀሳብሽን ብቻ ገለጭ። የአንቺ ሀሳብ እኮ ስለተስማማን ነው አይደል? ጅቦ?
ሰላም ጅቡዬ።
እሺ ቪዲዮሽን ትከፍቺ እኔ እመቤት ሀሳብ
የቆጠረውን እጅን
እንዴት ነህ?
የቆረጠውን እጅሽ በምንሽን ላይ አድርጊ።
ኢምሴሽ ላይ ቪዲዮሽን ትከፍቻለሽ አትከፍችም?
ሰላም ልልህ ነው።
ቪዲዮሽን ከፍተሽ ሀሳብ ትሰጫለሽ አትሰጪም?
አንቺ
ሀሳብ እንኳ የለኝም። እንዲህ አይነት ላይ ሀሳብ አንተን ሰላም ለማለት ብቻ ነው።
አንቺ ማጠራ ፊት ማለት ነው ማለት ነው።
እስቲ ሙጫ mute አድርጊ። ሰው እያወራ እንዳታወሪ፣ ጣልቃ እንዳትገቢ። Follow መልሽልኝ እናወራለን። እሺ ሙጫዮ ወደ አንቺ ስንመለስ እውነት ሰፋ ያለ ሀሳብ ነው እስካሁን እየሰጠሽን የነበረው። ህዝቡን እያስተማርሽ ነው። እንደዚህ በጨዋነት እንዲያምሩብሽ ተረጋግተሽ ህዝቡን መምከርሽ። ቪዲዮ ክፈች እህቴ።
አታስወጣኝ ደቂቃ ብቻ።
እህት ማነሽ?
አንድ ደቂቃ ቆይ ቆይ፣ ልከፍት ነው።
እዚህ የገባችሁ አንድ ደቂቃ አትበሉኝ። ደቂቃ የለኝም እኔ።
እኮ እየከፈትኩ ነው።
ቀለበሽ
ማርያም እየከፈትኩ ነው። ቆይ አንዴ እንዴት ነው?
ኧረ ሽቶ ቀርቂቡ ሽቶ ፎንቃዬ። አየሰው ልጅ ክፋት፣ አየሰው ልጅ ክፋት። ሀሳብ አስተያየትሽን ስጪ። አንቺን እኮ ነው።
ሀሳብ አስተያየት ስጪ።
ምን አይነት?
አሁን አበሾች በሰው ትዳር እየገቡ የሚበጠብጡት ምናምን።
ኧረ ብብቷን የሚታየን ጅቦ ምንድን ነው?
እሷ ፈልጋ ላገባቸው እነሱ ምን አገባቸው?
ሙጫ በቪዲዮ አትወጪም?
ወዳን ያገባቸው እንዴ እነሱ ምን አይጨበጭባሉ?
ቀጥይ።
የምርን ቪዲዮ
ቪዲዮን ክፈቻችን።
አታጨበጭቡ። እሷ ፈልጋን ያገባችሁ ወዳን ያገባችሁ ምን አገባችሁ? ላይፋችሁን እየከፈቸኝ የምትሉት እንዴ? ወዳ ያገባችሁ ምን አገባችሁ እናንተ?
ሰፋ አድርገሽ ስጫ አስተያየት ቁርጥ ቁርጥ አታርጊ። ሰፋ አድርገሽ እንደ ትንታኔ።
ሰፋ።
ሜሉ ቪዲዮሽን ክፈች።
እሷ ፈልጋን ያገባችሁ ምንም አይመለከታችሁም።
ሙጫ ጣልቃ አትግቢ፣ ጣልቃ አትግቢ። ቀጥ ቀጥ እህቴ፣ ረዘም አድርጊው ስትናገሪ ረዘም አድርገሽ ተንተን አድርጊ። ውስጡ ፍሬ ሀሳቡን አምጪ። ቀጥይ።
እኔም ባገኙ አገባለሁ እንኳን እሷ።
ተመስገን ተመስገን።
ምን ችግር አለው እንዴ? ሰው ነው እኮ እንዴ። ተገንቶ ነው እንደተነሳው።
ቁርጥ ቁርጥ አታርጊው፣ ረዘም ያለ ሀሳብ ስጪ። እንዲህ ወይኔ አምላኬ፣ እነዚህ ሰዎች ረዘም ያለ ሀሳብ 3 ደቂቃ 4 ደቂቃ ምናምን የሆነ ህዝቡን ለማንቃት እኮ ነው። እንዲህ ብታረጉ ምናምን ይሁን አወራራችም። ቀጥይ ቀጥይ።
እሺ፣ እሷ ፈልጋ ነው ያገባችሁ፣ አይመለከታችሁም። ተፈላጊ እናንተ ማግቡ እና ላቤ የከፈታችሁ እሷ እንደዚህ ያገባች እንደሱ ምን አገባች? ምንም አይመለከታችሁም። የራሳችሁን ጓዳ መጀመሪያ እዩት መለስ ብላችሁ የሰው ከምታማሱ የራሳችሁ እያረረ የሰው የምታማሱ ምን ኮልኮሌ ሁላ። ጨርሻለሁ።
በቃ ጨረሽ?
እዚህ መታችሁ 10 ጊዜ ጋላ ጋላ
እስቲ ሙጫ ዝም በይ። ኧረ ወይኔ አምላኬ፣ እስቲ እየተደማመጥ እናውራ። እኛ ኢትዮጵያ እንደማመጥ። እህቴ ሀሳብሽን በዚህ ደረጃ ስለገለጽሽ በጣም እናመሰግናለን። ግን አጠረ፣ ቆረጥ ቆረጥ አረግሽው። አሁን አንዳንድ ሰዎች ሰውን ለማሳመን እንዲ አንቺ አውርተሽ አታውቂም? እኛ ኢትዮጵያን አውርተን አናውቅም? እንዲህ በስርዓት አለ በቃ ጭቅጭቅ ብቻ ነው፣ መመላለስ ብቻ ነው። ክፍት ቦታ ሲሰጥሽ ለ5 ደቂቃ ካለማቋረጥ ትንፋሽሽን ቆጥበሽ አይደል እንዴ ሜሉዬ?
ሀሳብሽን ማለት ነው ላብዬ፣ አንቺ ብትሆኚ ታገቢዋለሽ አታገቢውም?
ተናግሬያለሁ።
የሰውንም ሀሳብ የራስሽንም ሀሳብ አንድ ላይ አድርገሽ ንገሪኝ።
ጭምቅ አድርገሽ ለህብረተሰቡ ማስተላለፍ ነው። አዎ ሜሉዬ፣ style ይሄ ነው ዋናው። እስቲ ቀጥይ።
ምን ብዬ ላስተላልፈኝ? ሰውዬ ምን የሚያስጨንቀኝ?
እሺ በቃ እኛ ኢትዮጵያን ወሬ አንችልም ማለት ነው ከስድድብና ከጩኸት ውጭ። ሜሉ እያየሽ 5 ደቂቃ ማውራት አንችልም እኮ እኛ ኢትዮጵያውያን። ኦ ማሂዬ መጣች። የአላህ አረቢ ሜሉ ችን ልጅ አይተሻታል? Wow ሀሳቧን ደግሞ እንሰማለን። ማሂ ቪዲዮ ክፈቺ።
ወይ ምን ላይ ናችሁ ዛሬ?
ያው ቪዲዮሽን ትከፍቻለሽ፣ ከዛ ሀሳብ ትሰጫለሽ።
ጅቦ ሰውዬው ይታይ።
እሺ ግን አልገባኝም።
እስቲ ዝም በይ ሙጫዬ፣ አመጣዋለሁ። እሺ በሰውየው ላይ ምንድን ነው አንቺ ያለሽ? ቆየት አለ በእናታችሁ ሰውየው የት አለ? ለሙጫ ስል እኔ ቪዲዮሽን ክፈቺ እህት።
እሺ።
አዎ አሁን ወጥተሽ ሀሳብ ስጭበት እስቲ። ስታምር ማሻአላ።
ስለምንድን ነው የምሰጠው? ማለት አልገባኝም።
በስነ ስርዓት ወጥተሽ ስለ ትዳር ለማፍረስ ኢትዮጵያውያን ስለ እነዚህ ሰዎች ማለት ነው ብዙ የማያገባቸውን ነገር ያወራሉ ምናምን። ማሻአላ ሀቢብቲ አንቺ ስታምር ወላሂ።
ውይ አሁን ደግሞ አውሪ ካልክ ዝም ብለህ ተሳፍረኝ
እኮ እሺ ውጪ ውጪ፣ በስነ ስርዓት ሀሳብሽን
ስለ እነዚህ ልጆች በነገራችን ላይ ጅቦዬ
ወተሽ አውሪ፣ በስነ ስርዓት ነው ወተሽ አውሪ እሺ
እኮ። እሺ ወጥቻለሁ። ልጅቷ ማለት ከአደጋ በፊት ነው ወይስ እንደዚሁ ነው ያገኘችው ያገባችው?
እሱ መረጃ የለንም። አበሻ ካለ መረጃ ነው የሚያወራው። ዝም ብሎ ፎቶ አየ መለፍለፍ ነው። ቀጥ አንቺ ሀሳብ ስጭበት። ማሻአላ ሜሉ ቪዲዮሽ ክፈች። ቀጥይ።
በነገራችን ላይ ማግባት መብቷ ነው። ከወደደችው ካፈቀረችው ምንም ቢሆን
እሺ፣ ሙሉ ለሙሉ ውጫ የኔ እመቤት። አዎ፣ እንዲህ በስነ ስርዓት አሃ፣ ኮስተር ቀጥይ። ማሻአላ።
እና አትቃወሟት። እሺ፣ ገና ትኩስ።
ማሻአላ። ከሊፋ አይቶሻል ግን ከሊፋ አንድ አለ ከሊፋ የሚባል ልጅ የተጠመጠሙ ሴቶች አያመልጡትም። እስቲ ውጪ።
ኧረ እባክህ።
ወላሂ እኔ ሀሳቤ ልቀይር ነው። አንቺ ሜሉ።
ምን ነበር ሀሳብክ?
ሀሳቤ አይቻታለሁ አላለም ከሊፋ አያመልጠውም እንደዚህ አይነት ነገር እርግጠኛ ነኝ። ሀሳቤ ምን መሰለሽ ማሂ፣ እኛ ኢትዮጵያውያን ረዘም ላሉ ደቂቃዎች ማውራት አንችልም። ይሄ ደግሞ የጭንቅላታችንን የመውረዱን እንትን ነው የሚያሳየው። አሁን እኔ ሀሳብ ስጥ ስትይ ሀሳቤ እንዲህ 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 ነው፣ እንደዚህ ነውር ነው፣ በዚህ ጉዳይ በዚህ ወጥቶ በዚህ መጥቶ፣ በቃ ተረጋግተን ሀሳቡ ላይ ብቻ ትኩረት አድርገን አውርተን አናውቅም። እና በእነዚህ ልጆች ላይ ትኩረት አድርገን እስቲ ለ2 ደቂቃ ሀሳብሽን ስጪ በማለት ነው። እስካሁን ሀሳቡን የሰጠ ሰው አላየንም። ሙጫየውም እዛ እዚህ ትዘባርቃለች፣ comment ታነባለች ምናምን፣ አንዴ ማልታቲ ምናምን ነሸጥ ያደርጋታል። ብዙ ነገር ነው የታዘብኩት። እና እስቲ ማህዬ ሀሳብ ስጭበት በእነዚህ ሰዎች ላይ።
በነገራችን ላይ ምን የተለየ ነገር አለ? አካል ጉዳተኛ ስለሆነ ነው ሰውየው ወይስ ምንድን ነው? ምንም ችግር የለውም ብታገባው።
ቀጥይበት።
ለምን እንደው ታውቃለህ ጅቦዬ፣ እኛም ላይ ነገ የሚፈጠር ነገር ነው። ምንም ዋስትና የለክም ስለ አካል ስለ ሰውነትህ። ስለዚህ ምንም ማለት አይደለም። ሰሞኑን እያየው ነው፣ አጀንዳ አድርገዋታል። ምንም ችግር የለውም ብታገባ። ሌላም ሰው ራሱ ከእሷ ቢማር ጥሩ ነው። አንደኛ በሃይማኖትም ደረጃ ራሱ ጥሩ ማለት በእስልምናም ሆነ በሌላ ሃይማኖት እንደዚህ አይነት ነገር ማለት ብታደርግ የተሻለ ነገር ነው። እሱም አካል ጎደለ እንጂ ምንም የሆነው ነገር ሰው የለም። ይሄ ሰውዬ ምንድን ነው ችግሩ?
አንቺ እዛች ልጅ ቂጥ ያምራል ኢሉ ፓ እየሻት። እሺ ቀጥይ። ውይ አቋረጥኩሽ።
እና ጂቦዬ እኔ ምንም በዚህ አልቃወምም፣ ችግር የለውም። እምነታችን ደግሞ እኛ ሙስሊሞች ይፈቅዳል እንደዚህ።
እነሱ ማን አላቸው?
አካል ጉዳት
ማን አላቸው?
እኮ ማን ያግባቸው? እሺ እኛ እናገባም ብለን ማንን ያግቡ?
ይሄ ደግሞ ተፈጥሯዊ አደጋዊ ምናምን ይሆናል የኔ ቆንጆ።
አዎ ማለት በአደጋ ምክንያት ነው። ሰውየው ደግሞ እኔ ሳየው እንትኑ የሆነ አዲስ ነገር ነው የሚመስለው።
አሁን ለምሳሌ እንደው አያምጣውና ሰው ተጋብቶ እየኖረ አደጋ ደርሶበት አካለ ስንኩል ሊሆን ይችላል።
የተፈጥሮ አይደለም።
የዛኔ ባላቸውን ሊፈቱ ማለት ነው።
እኮ እሱን እኮ ነው የምልህ።
አንዳንድ አረ ማሂ follow ነሻ፣ follow ነሽ ማለት በውስጥ ብናወራ ደግሞ መልካም ይመስለኛል። አንዳንድ ነገሮች እንደዚህ ትዳራ
ማሻአላ ቆንጅዬ ናት እውነት።
ማሻአላ።
አመሰግናለሁ የኔ ውድ።
ሙጫየው።
ዜዶ ምነው ዝም አልሽ? ሚጫየው።
ቀጥይ እስቲ ሀሳብሽ። Mute ነሽ፣ mute ነሽ።
ይህንኝ እንደ ሙጫዮ ከዚህ ሴቶች ውስጥ ሙጫዮ ምንድን ነው?
ሙጫኮ።
ለምን እነሱ ሙጫዮ አትልም?
ምንድን ነው ትንሽ ማለት ነው? ምንድን ነው ጅቦ?
ትንሿ።
አንተ አሁን ስለ ሰውዬው እያዋራ ነው ወይስ ልጅቷን በውስጥ እናወራ? የት ነህ? እኛ አሁን አጀንዳ ያመጣነው ለሰውዬው ነው ለልጅቷ አይደለም።
አይ እኔ ይቅርታ ዜዶ፣ አሁን እውነትሽን ነጥብ አስጣልሽ። እውነትሽን። አይ ልጅት ቆንጆ ነች የሆነ ነገር።
አንዳንድ ፋራ ሰገጤዎች ማለት ነው። እዚህ መጣችሁ ጋላ ጋላ የምትሉ ልጅ yes ጋላ ልጅ ናት። በጣም ደግሞ የምታምር እዚህ መጣችሁ ጋላ ጋላ አትበሉ።
Comment አታንብቢ እንደ ዜዶ ያቸው comment ሀሳብሽ ትኩረት እኔ ጋር please፣ ፎቶ ጋር ማሂ ጋር በተለይ ማሂ ጋር ትኩረትሽን አድርጊ። ይቅርታ ማለቴ እስቲ ማሂ።
ማሂ ምንድን ናት?
አጠገብሽ የሆነ ሰው አለ እንዴ? እስቲ
አንቺ ሴትዮ ድሪያሽ ከቀደደ ጡትሽ ይታያል።
ማሻ አንቺ የሴት ጡት ማራባሽ እያለሽ አንቺ ደነዝ።
ነው አይደለም? ምን እያሳየች ነው እሷ?
ምን አሳየውም? ምን አየሽ?
ላ አይደለም ወይ ተሳስተሽ የሆነች ይችላል ብዬ ነው። ቆንጆ ማይ ደግሞ በጣም ነው የምታምረው።
ማዬ ቀና አርጊ፣ ቀና አርጊ ፊትሽን። እሺ ሀሳብ ትሰጡታላችሁ ወይስ አትሰጡትም? ዜድ ዜድዬ።
ጅቦዬ ስራ ነኝ፣ ቪዲዮ ልዝጋ።
ዛሬ።
በቃ እሺ፣ በኋላ ተመልሰሽ ነያ። ቪዲዮ ነው ዛሬ ፕሮግራሙ ቪዲዮ ስለሆነ። ማህዬ እወድሻለሁ። እሺ አትጥፊ። ስታምር አንቺ ቺ በጣም ታምራለች። ሳይ
ታምራለች።
Mute አርጊ። ማን ጠይቀሽ? Mute አርጊ። እድሉ ሲሰጥሽ ነው የምታወሪው። Mute አርጊ። ሙጫ።
አንተ ሙጫ አትበለኝ ሙጫ።
እሺ። ትበሳጫለች የሆነ ሰዓት ላይ። እሺ ትዝታ እናስገባታለን። ሜልቪ አንቺ ቅድም ወደዛ ስትሄጂ ቂጥሽን አየሁት። እሺ ትዙ ቪዲዮ ትከፍቻለሽ? እስቲ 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 ቪዲዮ ትከፍቻለሽ ትዙዬ?
አዎ ልከፍት ነው ጅቦዬ።
እሺ። እስከዛው ዜዶ ሀሳብ ስጭ እስቲ። ትክክል።
ምንድን ነው እኔ ሀሳብ የምሰጠው? እኔ አሁን አንዳንድ ሴቶች ከሀበሻ ይሻላል እያሉ ነው።
ትክክል። ይህም አንድ ሀሳብ።
የላችሁም እንዴ?
ዜዶ አንቺ ብትሆኚ ባንግላዴሽ ወይ ደግሞ ሱዳኒ ታገቢያለሽ?
ኧረ እዛ ባንግላዴሽ ይዞሽ ጥፋ ኢንሻአላህ።
ሁላችሁም mute ታደርጋላችሁ አንዴ። እሺ ትዙ የኔ ቆንጆ ትዙዬ mute ሽን አንሺ። ሀሳብ ትሰጫለሽ። ደህና ነኝ የኔ ቆንጆ ስታምር። ሀሳብ ስጭ እስቲ፣ ሀሳብ ስጭ እስቲ። ምን ትያለሽ?
ሀሳብ
ያአላህ።
ስለ ልጆታ ነው።
አዎ ስለ ልጅ የኔ ቆንጆ።
እኔ ምን አገባኝ ስለ እሷ ህይወት። ሰውም እንደዛው ምንም አይመለከተውም። እሷ ወዳ ፈቅዳ እስካገባች ድረስ እና እንደዚህ ነው የምለው እኔ።
የኔ ቆንጆ እስቲ ትንሽ እንደው ረዘም አድርጊ፣ ረዘም አድርጊ ትንሽ።
አዎ እንዴት ነው መሰለ፣ አሁን እንደዚህ አይነት ሰው ብዙ ሰው አይቀበልም። ምክንያቱም እርግጠኛ ነኝ እጅ የመሰለ ነገር የለም እና ብዙ ነገር ለማድረግ እጅ ያስፈልግሃል። ሰው ፊት ለመቅረብ፣ ለመብላት፣ ለመልበስ ብዙ ነገሮች አለ እና ይሄን ሁላ ተቀብላ እሷ ችላው ፈልግ ለገባበት ምን ይመለከተዋል ሰው? ይሄ ህይወቷ ነው። አብሯት አይኖርም፣ አያኖራትም። በዛ ላይ ደግሞ ደብቃ ምናምን አይደለም ያገባችው፣ ሚዲያ ላይ ያወጣችው ለራሷ ነው። Confidence አላት ይሄንን በማግባት በመቀበሏ እና በማይመለከታቸው ነገር ውስጥ መግባት እንግዲህ ያው ልክ እንደ ዝንብ መቁጠር ነው። ይሄ አይመለከታቸውም፣ በቃ አያገባቸውም፣ ህይወታቸው አይደለም። እያንዳንዱ አንዳንድ ነፍስ ሲሰጠን የራሳችን ህይወት በምንፈልገው መንገድ እንድንመራና እንድንኖር ነው እና እሷን በፈለገችው መንገድ የፈለገችው ሰው ማግባት መብቷ ነው።
አንዲት ቃል ሳትዛነፍ እንዲህ ማውራቷ በጣም የሚገርም ነው። አንዲት ሙጫ ምን ተማርሽ ከዚህ?
ልቀጥል እንዴ? ከቅድም ጀምረ እንደውም 5 ደቂቃ ሳታቋርጡ ስትል ነበረ።
እሺ፣ ቀጥይ፣ ቀጥይ፣ ቀጥይ። አንቺ ቆይ እስቲ ቆይ አዳምጪ። አንቺ አንዲት ሳትዛነፍ comment ሳታነብ ሀሳቧን ምንም ነገር ሳይሰርቃት እንዲህ ጉዳዩ ሙጫ አንቺ እኮ በስመ አብ አንዴ ከሊፋት ያለ ሙጫ መስተካከል
ሴቶች ካወሩ ካወሩ ወደ እኔ የምትመጣው የሴቶች እንትን ነኝ እንደ እኔ።
እያናደድሽ ነዋ። ቅድም ሀሳብሽን ሳዳምጠው ነበር። አንዴ እዚህ አንዴ እዛ አንዴ እዚህ። አቤት።
አሁን ይኸውልህ እየገቡ ያሉት ተመሳሳይ ሀሳብ ያላቸው ሰዎች ናቸው። በዛኛው side ደግሞ ያላቸው ሀሳቦች አሉና እነሱን ገብተው ሀሳባቸው
አንፈልግም፣ እነሱን አናስተናግድም። No, እኛ መልካም
እነሱ ትክክል አይደሉም እኮ።
የኔ ቆንጆ።
አይ ሀሳባቸውን እኮ ማለት ያለውን ሀሳብ እንዴት እንደተረዱት
አንቺ ቤት ለምን አታረጊም? ማን ነው እዚህ ቤት ላይ ፈላጭ ቆራጭ ያረገሽ? እሺ ቆይ አትናደጅ፣ አትናደጅ። ቀጥይ ትዙዬ፣ ቀጥይ በእናትሽ የኔ ቆንጆ። ቆይ follow
ትዙዬ እንቅልፍ ላይ ናት ሀቢቢ።
ምን አልሽኝ ውዴ?
ቀጥይ ትዙዬ።
አሽኮረመማችኝ እኮ።
ኧረ አትሽኮርመሚ የኔ ቆንጆ ቀጥይ።
እና ብቻ የእውነት ማለት ትልቅ ነገር ቢሆን ይሄ የሚያገባቸው የሚመለከታቸው ነገር ላይ እንደዚህ አጀንዳ አያደርጉም ሁሉም ሰው ማለት ነው። የምር በጣም ነው የሚገርመው። በዚህ ትልቅ ደረጃ እንግዲህ አስብ፣ ሚዲያ ማለት ብዙ ሰው ነው የሚጠቀመው። Even በአማርኛ ሳይሆን ሁላ የሚሳደቡ በእንግሊዘኛ ሁላ እየተሳደቡ ነው። በዛ ላይ ደግሞ viral የሚወጣ ቪዲዮዎች ላይ ይህንን ምንም አይነት ጥፋት ላላጠፋች እንግዲህ እንደዚህ አይነት ሰው ስላገባች ማለት ነው። ለሰው ምን ያህል ክብር እንዳላችሁ እንግዲህ እግዚአብሔር በፈቀደ ለራሳችሁ ራሳችሁን እንደሰሩት ነገር እንደዚህ ሰው ላይ ሲያወሩ በጣም ነው የሚያናድደው። ነገ ተኝቶ ተነስቶ ምን እንደሚሆኑ የማያውቁ ሰዎች በጣም ነው የሚያስጠላ። በጣም በጣም ማለት ነው። እንደዚህ comment የሚጽፉ የሚሰድቡ ሰዎች ነገ ተነስቶ እንደዛ ሆኖ ቢያድሩ፣ አይናቸው ቢጠፋ፣ ወድቆ መኪና ቢገጫቸው፣ የሆነ ጉዳት ቢደርስባቸው ምን ሊሉ ነው? ሁሉ ነገር በእጃቸው እንዳለ ነገር እንደዚህ በሰው ላይ መወሰን፣ በማያውቁ ጉዳይ ምንም አይነት መረጃ ለሌላቸው ነገር እንደዚህ አጀንዳ አድርጎ በተለይ ትልቅ ሰዎች ማለት ከትልቅ ሰው ላይ ብዙ ነገር ትማራለህ። እውቀት ካላችሁ ሰዎች ላይ እንደዚህ አይነት ወሬ እንደዚህ የሚያስጠላ ቃላቶች መስማት ያስጠላል። እንደ ኢትዮጵያዊነትም እንደ ሰውነት እንደ ሰው by the way ሳወራ እኮላተፋለሁ መሰለኝ።
የኔ ኩልታፋ እውነት በጣም ደስ ይላል አነጋገርሽ። ማለት ምንም ሳትዛነፊ ከሀሳቡ ሳትውጪ በተረጋጋ መንፈስ ይህን ያክል ደቂቃ ማውራትሽ በተለይ አሁን ላይ እኛ ኢትዮጵያ
በ mood እያስክብኝ ነው። By the way እኔ live ላይ አልገባም፣ እንደዚህ ረጅም ወሬ አላወራም። ጌታ ምስክሬ ነው።
እኮ የተረጋጋሽ ሰው ነሽ።
ለማውራት ሳስብ ራሱ
አዳምጪኝ፣ የተረጋጋሽ ሰው ነሽ። ጌታ ማለቴ ሀሳቡ ላይ ምንም ነገር ሳትወናበጅ እንደዚህ ሀሳብ በመስጠትሽ እውነት በጣም
ኦ አመሰግናለሁ።
Mute አርጌ እኔ ቆንጆ እንዳትወጪ እዛው mute አርጌ። ቀጣይ ወደ ዜዶ እናልፋለን። እስቲ ዜዶ።
አንተ ለምን እሷን ታጨበጭባለህ? እኔ ሳወራ አታጨበጭብም?
ቀጥይ። አሁን ወደ ሀሳብ
ደግሞ አንዳንድ ሰዎች ምን እያሉ ነው? ጀላው አልተቆረጠም እጁን ነው የተቆረጠ እያሉ ነው።
አንቺ
ሰምቴ ነው አለች። እኔ ምን ያገባኛል?
ዜዶ አሁን ይኸው ሀሳብ ነው የምትሰጪው። ትዙን አየሻት እንዴት ሀሳብ እንደሰጠች? እንዲህ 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 ነው እንዲህ ነው እንዲህ ነው ይሄ ነው በቃ የሰው ልጅ መረጋጋቱን የምታውቀው ከአንደበቱ ነው ይላሉ አባቶቻችን።
ጨብጭብልኝ፣ ለእኔም ጨብጭብልኝ፣ ጨብጭብል።
አዎ፣ አጨበጭብልሻለሁ። አሁን ተናገሪ ለአንድ ለ2 ደቂቃ ሳታቋርጭ ሳትዛነፊ በጉዳዩ ላይ አስተካክለሽ ተናገሪ። ዜዶ።
ምንድን ነው የምናገረው?
እንደ ልጅቱ ነው። ይኸው ልጅቷ comment አላነበበች ምን አላለች፣ ቀጥ ብላ ጉዳዩን በጉዳዩ ዙሪያ ላይ እንደዚህ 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 በቃ ይሆና።
እና እኔ ምን comment እያነበብኩ ነው እንደምናገር? እኔ እኮ ቀጥ ብዬ ነው እዚህ ፊት
አሁንም እኮ እየተጨቃጨቅሽ ነው። እሺ፣ action ጀምሪ፣ ወደ ሀሳቡ ግቢ።
በቃ እኔ ነገርኩ፣ ጃላው አልተቆረጠም እጁ ነው የተቆረጠ አሉ። ስለዚህ ሴቶች ተረጋጉ። ስለዚህ ሴቶች ተረጋጉ። በቃ እኔ ያለ ራስ
ዜዶ እኔ ግን ታዝቤሻለሁ፣ ታዝቤሻለሁ የእውነት።
የኔ ቆንጆ እኮ ትክክል እኮ ነው። ትክክል ነው።
ቅድም እሷን ደግፈሽ እያወራሽ አልነበረም?
በቃ እጁን ነው የተቆረጠ። እጁን እሷ ታስበላለች።
አይደለም፣ አይደለም።
ልንገርሽ፣ እጁን እሷ ታስበላለች፣ ታስለብሳለች፣ ብዙ ነገር ታስለብሳለች። ሽንት ቤት ከገባ ታጥባለች። ምን ችግር አለ? ባሏ ነው በቃ።
Of course ፈልገው እስካገባች ድረስ ወይም ደግሞ ሌላ መፍትሄ ሊኖረው ይችላል።
በቃ አዎ እኮ እየነገርኳቸው እኮ ነው።
ቆይ ቆይ
ነው አይደለም አባባሌ።
እሷ ፈልጋ ነው ያገባችው። እሷ ፈልጋ ነው ያገባችው።
አዳምጪኝ፣ አንዴ አንዴ ትዙ mute አርጊ።
ሽንት ቤት ከገባም ታጥባለች፣ ደግሞ እጁን ታለብሳለች።
ትዙዬ ትዙዬ mute አርጊ።
አለቀ። ምን ያገባታል?
ዜዶ mute አርጊ፣ mute አርጊ።
የሀበሻ ሰው
ዜዶ አሁን ከሰዎች ጋር መነጋገርን እኔ አልፈልግም። አሁን አንቺ ዜዶ ጋር ትዙ ጋር እንድትነጋገሪ አልፈልግም። ሁለታችሁ አሁን ዜዶ የአንቺ ተራ ነው። እድል 2 ደቂቃ አለሽ። 2 ደቂቃ ሀሳብሽን ሳትዛነፊ በትክክል በቃ እንዲህ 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 ሀሳቦቹን ምናምን ይሆናል አይደል? ወሬም እኮ የራሱ የሆነ መደብ አለው። መድበሽ ይሄን እንደዚህ አውርቼ በዚህ ወጥቼ በዚህ ወርጄ ሜሉዬ እስቲ አንዴ ሼኪ ሼኪ እስቲ ራቅ ትንሽ ስሜት አይቶኛለሽ። ቀጥይ ዜዶ ቀጥይ።
ብቻ ቀጤ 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 በእነሱን እሷን እቺ ታወራ ዝም ብላ ትስቃለች።
የቷ? ኢሉ ቀጥይ። ሜሉ ሀሳብሽን ለአንድ ደቂቃ ሰፋ አድርገሽ ቀጥይ ቀጥይ። ምን ሆነሽ?
ወርዳለሁ ከፈለክ። የለም እኔ ሀሳብ የለኝም። ሀሳብ እየሰማሁ ነው።
ማለት? እንዴት? እስቲ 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 አንዴ አንዴ በእናትህ ሀሳብ የለኝም ማለች ዜዱ።
የሰውዬው ሚስት ራሱን እኮ ነው የምትመስለው profile ሏ።
አንቺ ይመሳሰላሉ። እውነቷን እኮ ነው። ዜዶ የምን መሰለሽ ሀሳብሽ እየገባኝ ነው። አሁንም ግን ቢሆንም ተረጋግተሽ ለአንድ ለ2 ደቂቃ አውሪ እስቲ ዜዴ፣ ሳዳምጥሽ ነበር።
እየወለድኩ ነው እንደ ተረጋግቼ ተረጋግቼ ማወራለ።
እሺ ፈጠን ፈጠን ብለሽ አውሪ።
እኔ ነገርኩ በቃ እኔ ያለው የመጨረሻ ንግግር አናጋርኩ خلاص እሱ እኔ አየው በቃ አሁን ሰማው። እኔ መጀመሪያ አላሰብኩም ነበር እንደዚህ አይነት ነገር ይኖራል ወይ ብዬ። አሁን በቃ እኔ የሚያወራው ነገር የለም፣ ማስወጣት ትችላለህ።
በቃ ጨረስሽ? ከአሁን በላይ አታወሪም?
ምናልባት ሀሳብ ካለኝ አወራለሁ ካላስወጣኸኝ።
እሺ ትዙዬ፣ አንቺ እስቲ ሀሳብሽን ስጪ። የአንቺ ሀሳብ ፍጹም ከውበትሽ ጋር አብሮ የሚሄድ ነው። Mute አድርጊ እሺ ዜዱ። ትዙ።
ወይዬ ጅቦዬ።
እስቲ ሀሳብ ስጪን፣ ምከሪን እስቲ በጥሩ አንደበት።
ማለት አወራውኛ ሰጠውኝ አስተያየት ምን ላይ ልስጥ? አሁን ደግሞ?
አሁን ደግሞ እነዚህ ሁለት እንስቶች ሀሳብ የላቸውም። አይሽ ጭቅጭቅ ብቻ ነው። የተረጋጉ ሴቶች አይደሉም። በእነዚህ ላይ እንደው በዜዱም በኢሉዬም ላይ ትንሽ ሜሉዬ ማለት።
አዎ፣ ሀሳብ አለመኖሩ ጥሩ ነው። ምክንያቱም በሰው ህይወት ውስጥ አንገባም ማለት ከአውቆ ሳያውቁ ከሚገቡና የሰውን ህይወት ከሚያበላሹ አናውቅም ብሎ መቀመጡ ጥሩ ሀሳብ ነው አይመስልህም?
ትክክል ትክክል።